በሁለቱ ጀግኖች አትሌቶቻችን በደራርቱ ቱሉና በገዛኸኝ አበራ መካከል ሰፍኖ የነበረው እርቅ ንፋስ የገባበት ይመስላል። ሁለቱም አስገራሚ ነገር አድርገው የወዳጆቻቸውን አንገት አስደፍተዋል። አትሌቶቹ ምን አድርገው ይሆን? ትሰሙታላችሁ። አንድ የሀገራችን አትሌት ይፋ ያደረገው መረጃም አለ። ተከተሉኝ እያለ ነው። በምንድን ነው የምንከተለው? ከሁሉ ስፖርት ጋር ከሆናችሁ ይሄንንም እንነግራችኋለን። ወጣት አዳዲስ አትሌቶች ናችሁ ይሄንን መረጃ የምትሰሙት። እንግዲያውስ አዲስ የተዘጋጀ ውድድር አለ፣ እናንተን ይመለከታል። የት ይካሄዳል? እንዴት መሳተፍ ትችላላችሁ? ከኛ ጋር ከሆናችሁ ትሰሙታላችሁ። እንስቶቹ በዓለም ዋንጫ ማጣሪያ ከኬንያ ጋር ተደልድለዋል። ስለዚህም ጉዳይ ትሰሙታላችሁ። በሌላ መረጃችን ስለ ፔፕ ጋርዲዮላ እንነግራችኋለን። እመኑኝ እያለ ነው። ምንድን ነው የምናምነው? ትሰሙታላችሁ። አሁን የሚያዋጣው ግብርና ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይሄንን የተከተለ አንድ አስገራሚ ገበሬ ስፖርተኛም አለ። የሰው ማን ነው? ለምን ይሄንን መንገድ መረጠ? ከኛ ጋር ከሆናችሁ ሌላው የምንነግራችሁ የዕለቱ መረጃ ነው። የጽናት ተምሳሌት ተብላ ስለተቆጠረች አንዲት አትሌትም የምንነግራችሁ መረጃ አለ። በ10 ዓመት ልዩነት ውስጥ ድንቅ ብቃትን በተመሳሳይ አቋም አሳይታለች። ይህች አትሌት ማናት? ከኛ ጋር ከሆናችሁ ትሰሙታላችሁ። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ወደ ዕለቱ መረጃችን አልፈናል። የኢትዮጵያ አትሌቲክስ ፌዴሬሽንን የተመለከተውን አጫጭር መረጃዎቻችንን ነው የምንነግራችሁ። የአሰልጣኞችና የዳኞች ማህበር ምርጫ ለማድረግ ወስነዋል። አትሌቲክሱን በተመለከተ የኢትዮጵያ አንጋፋ አትሌቶች ማህበር የፊታችን እሁድ ምርጫ ያደርጋልም ተብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች ማህበር ተመስርቷል። የዘገየ ነው የተባለለት ይህ ማህበር አዲስ የሚያሳውቀው ነገር ይኖራል ተብሎ ይጠበቃል። ፕሬዝደንትና ስራ አስፈጻሚ ኮሚቴ እጩዎች የማስተካከያ ቀንን እስከ ቅዳሜ 11 ሰዓት ድረስ አራዝሟል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝደንት አትሌት ገዛኸኝ አበራ የስራ አስፈጻሚ ስብሰባ ለዛሬ አርብ ጠርቷል። በሚያስገርም መንገድ ደግሞ የፌዴሬሽኑ ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ የፊታችን ሰኞ የራሷን የስራ አስፈጻሚዎችን ጠርታለች። በሁለቱ አትሌቶች መካከል እንደምናስታውሰው እርቅ ተደርጎ የነበረ ቢሆንም አሁን በየፊናቸው ስራ አስፈጻሚዎችን ለስብሰባ መጥራታቸው እርቁ የት ገባ የሚል ጥያቄን እያስነሳ ነው የሚገኘው። እርቁ እውን ከሆነ ቡድን ፈጥሮ ለምን ስብሰባው ይደረጋል የሚሉ ብዙዎች ናቸው። የታህሳስ እንግዲህ 12ና 13 ይካሄዳል ጠቅላላ ጉባኤው። የፊታችን ማክሰኞ ደግሞ መግለጫ ይሰጣል ተብሎ ይጠበቃል። ምርጫውን በተመለከተ ከወዲሁ ቅሬታዎች እየተሰሙ ነው የሚገኙት። ከላይ የነገርናችሁን ጨምሮ ሌሎች እልባት የሚፈልጉ ጉዳዮች አሉ። እልህ መጋባት ግን አያስፈልግም እየተባለ ነው ከአትሌቲክሱ ዙሪያ ካሉት ሰዎች እየተሰጠ ያለው አስተያየት። ዮሚፍ ቀጀልቻ ኢስታንቡል ነው የሚገኘው ቱርኪ። ከፍቅረኛው ጋር ጥሩ ጊዜ እያሳለፈ እንደሆነ እየተናገረ ነው የሚገኘው። ትክክለኛው አድራሻዬ ይሄ ነው ባለበት የፌስቡክ ገጹ ላይ ከፍቅረኛው ጋር ጥሩ ጊዜ እያሳለፈ እንደሚገኝና official የሆነው የእሱ ቻናል ወይንም የፌስቡክ አድራሻው በሱ ብዙዎችን ሊከተሉት እንደሚችሉ እየጠቆመ ነው የሚገኘው። አትሌቶቻችን የእግር ኳስ ተጫዋቾች እምብዛም social media ው ላይ አይገኙም። ዮሚፍ ቀጀልቻ ግን በዝነጣው ይታወቃል። ከፍቅረኛው ጋር የሚለቃቸው የተለያዩ ፎቶዎችም ለሱ እውቅናን እያተረፉለት ይገኛሉ። ሌላ ቢዝነስ ነው እያለ ነው። ወደ ሌላኛው መረጃችን እናልፋለን። የሀገር አቋራጭ ውድድር ታህሳስ 6 ጀምሮ ይካሄዳል። ውድድሩ የሚካሄደው በትግራይ ክልል ኮረም አካባቢ ነው። በኮረም ተገኝታችሁ መሳተፍ የምትፈልጉ ሁሉ በዚህ ውድድር ላይ እንድትሳተፉ ጥሪ አቅርበዋል የአካባቢው የውድድር አዘጋጅ። ይህንን መረጃ ደግሞ share አድርጋ ለሚሊዮኖች እያጋራች የምትገኘው ጀግናዋ አትሌታችን ጉዳፍ ጸጋይ ነች። በዚህ ውድድር ላይ መሳተፍ ትችላላችሁ እየተባለ ነው። እድላችሁን ሞክራችሁ አሸናፊ መሆን እንደምትችሉ ልንነግራችሁ እንወዳለን። ወደ ሌላኛው ጉዳያችን አልፈናል። 2005 ላይ በአንደኝነት ውድድሯን አጠናቃ ነበረ። አሁን ደግሞ ከአመታት በኋላ ማለትም ከ10 ዓመት በኋላ የ2015ቱንም ውድድር በበላይነት አጠናቃለች። ይህች አትሌት ለታላቋ አሜሪካ ነው የምትሮጠው። ቤጂንግ ላይ 2015 ላይ ስታሸንፍ በረጅም ርቀት ውድድር የአመቱ ምርጥ አትሌት ተብላ ነበረ። የዛኔ 19 ዓመቷ ነበረ። አሁን ደግሞ ከአመታት በኋላ 10 ዓመት ጨምራ ያንኑ ውድድር በተመሳሳይ በአንደኝነት አጠናቃለች። ይህቺ አትሌት የረጅም ዝላይ ድንቅ አትሌት ነች። ማድሶን ትባላለች። በዓለም የአትሌቲክሱ መንደር እየተወደሱ ከሚገኙ ሰዎች መካከል አንዷ ለመሆን በቅታለች። የዓለም ስፖርት አፍቃሪዎች እሷን እያወደሱ ነው የሚገኙት። ወደ ሌሎች ጉዳዮቻችን አልፈናል። በአፍሪካ እግር ኳስ ኮንፌዴሬሽን ካፍ ውድድሮች ኢትዮጵያ በሶስት ውድድሮች ተጋጣሚዎቿን አውቃለች። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የተለያዩ የሴት ውድድሮችን ያዘጋጃል። የእጣ ማውጣት ስነስርዓቱም ተከናውኗል። በዚህም ኢትዮጵያ በሶስት ውድድሮች ላይ ተጋጣሚዎቿን አውቃለች። የ2026 የአፍሪካ ዋንጫ ማጣሪያ አንደኛ ዙር ኡጋንዳ ከኢትዮጵያ ያገናኛል። የ2026ቱ የአፍሪካ ዞን የሴቶች ከ20 ዓመት በታች የዓለም ዋንጫ ማጣሪያ ሁለተኛ ዙር ደግሞ ኢትዮጵያን ከኬንያ ያገናኛል። የ2025ቱ የአፍሪካ ዞን ሴቶች ከ17 ዓመት በታች የዓለም ዋንጫ ማጣሪያ ደግሞ ከዚምባብዌ ጋር የሚጋጠሙት ኢትዮጵያን ይሆናሉ ተብሎ ድልድሉ ወጥቶላቸዋል። በዚህ መሰረት እንግዲህ ግጥሚያዎቻችንን እናደርጋለን ተብሎ ይጠበቃል። ወደ ሌላኛው መረጃችን እናልፋለን። ፔፕ ጋርዲዮላ እመኑኝ በቅርቡ እመለሳለሁ እያለ ነው። በውጤት ማጣት ቀውስ ውስጥ ከሚገኙ አሰልጣኞች መካከል አንዱ ነው። ስፔናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ እመኑኝ አሁን ካለንበት ቀውስ በቅርቡ እንመለሳለን ሲሉ ተናግረዋል። አሁን ላይ የማንቸስተር ሲቲ መሸነፍ ግርምት መፍጠሩን ያቆመ ይመስላል። የፔፕ ጋርዲዮላ ቡድን የፊታችን እሁድ ካለበት የማንቹሪያን ደርቢ በፊት ከጁቬንቱስ ጋር አሳማኝ ሽንፈትን ቀስሟል። የክለቡ የውጤት ቀውስ ቀጥሏል። አሁንም ከምሽቱ ሽንፈት በኋላ ስፔናዊው አሰልጣኝ ጋርዲዮላ በሰጡት ሀሳብ በጨዋታው ጥሩ ተንቀሳቅሰን ነበረ፣ ችግሩ ያገኘነውን እድል መጠቀም አልቻልንም ሲሉ ተናግረዋል። አያይዘው አሰልጣኙ እንዳሉት እውነት ነው፣ በውጤቱ ተሸንፈናል፣ ነገር ግን በጨዋታው አልተበለጥንም። እመኑኝ ቡድናችን ወደ ቀደመ አቋሙ ይመለሳል ሲሉ ነው የተናገሩት። በተከታታይ ካለፉት 10 ያህል ጨዋታዎች አንዱን ብቻ ያሸነፈው ማንቸስተር ሲቲ በጠቅላላ 23 ነጥብ ማስመዝገብ ችሏል። ማንቸስተር ሲቲ የፊታችን እሁድ በማንቹሪያን ደርቢ ኢትሃድ ላይ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ እየተጠበቀ ነው። ያሸንፋል የሚለው የብዙዎች ጥርጣሬ ሆኗል። ገበሬው ተጫዋች ብዙዎችን እያስገረመ ነው የሚገኘው። የዕለቱ የመጨረሻ መረጃችን ነው። ሚሼል ጋደው የካሜሮን በፋንጋ ከተማ ያፈራችው የ93 ኪሎ ግራም የሚመዝን ተጫዋች ነው። ጠንካራ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ሚሼል ሀገሩ ካሜሮን በ2017 የአፍሪካ ዋንጫን ስታነሳ በሁሉም ጨዋታዎች ላይ በቋሚ አሰላለፍ ውስጥ የገባ ነው። በዛው ዓመት ሀገሩ የተሳተፈችበት የፊፋ የኮንፌዴሬሽን ካፕ በሶስቱ የምድብ ጨዋታዎች ላይ በቋሚነት ተጫውቷል። በ September 2018 የቡድኑ አሰልጣኝ የነበረው ሆላንዳዊው ክላረንስ በ2019 የአፍሪካ ዋንጫ ማጣሪያ ከኮሞሮስ ጋር ለነበራቸው ጨዋታ አምበል አድርጎ ሾሞትም ነበረ። ይህ ተጫዋች ደግሞ አሁን እንደ ሌሎቹ አፍሪካውያን ተጫዋች ገንዘብ አገኘው ብሎ ቅንጡ ሕይወትን መምራት የሚወድ ሰው አልሆነም። ሰውየው በጣም በሚያስገርም መንገድ ትምህርቱን በቻይና በሁለተኛ ዲግሪም መስራት ችሏል። በሀገሩ ደግሞ ሰፋፊ መሬቶችን በመግዛት የተዋጣለት የግብርና ዘርፍ ኢንቨስተር ሆኗል። ከዚህም በተጨማሪ በዶሮ እርባታ ላይ ተሰማርቶ የናጠጠ ሀብታም ለመሆን በቅቷል። በአሁኑ ሰዓት 140 ሺህ ዶሮዎችን እያረባ ስጋና እንቁላላቸውን ለገበያ በማቅረብ ላይ ይገኛል። ገበሬው ተጫዋች፣ ገበሬው ስፖርተኛ የሚል ቅጽልንም ማትረፍ ችሏል። የብዙዎች መነጋገሪያ ሆኗል። እኛም ታሪኩን እንደዚህ ነገርናችሁ። አብራችሁን ስለነበራችሁ አመሰግናችሁ። በቸር ዋሉልን።